የእሱ መቃብርም እዛ ውስጥ ነው ያለው። በሱ ስም የተሰራ ቤተክርስቲያን ነው። የግሪክ ኦርቶዶክስ ቤተክርስቲያን የሚያዙበት የሚያስተዳድሩት ቤተክርስቲያን ነው። ሊቀ እስጢፋኖስ በድንጋይ ተወግሮ የሞተው በተለየ ሁኔታ ደብረ ዘይት ላይ ሆነን ስለ ታሪኩ አሻግረን እያየን እንማርበታለን። ይሄኛው ደግሞ የምታዩት ሐውልት ነው። የሙስሊሞች አለቃ የነበረ፣ ጀነራል የነበረ የእሱ ሐውልት ነው። ታሪኩ አብሮ ተያይዞ የሚሄድ ስለሆነ ነው። ምክንያቱም ብዙ ቦታ አይታችሁ እንደሆነ ሙስሊሞች ኦርቶዶክሳውያን ክርስቲያን ያለበትን ቦታ መጋፋት ይወዳሉ። እነሱ መጥተው እኛ እዚህ ቦታ ላይ በሩ ላይ፣ እመቤታችን መግቢያ በር ላይ ይህንን ሐውልት አቁመዋል። እዚህ ደረጃ ስላለ ቀስ እያላችሁ።
ነይ በዚህ ጋር፣ በዚህኛው ዳር ይኸውልሽ፣ በዚህ የሚያዝ የሚደገፍ በዚህ ጋር በዚህ። እሺ፣ እሺ።
እሺ፣ አሁንም ያለነው ጌቴ ሰማኒ ነው። ጌቴ ሰማኒ የሚባለው ነው በአጠቃላይ እዚህ ጋር ያለው ጌቴ ሰማኒ ውስጥ ያለነው። እዛ ጋር የምታዩት ጌቴ ሰማኒ የሚል ጽሑፍ የምታዩት ጌታችን መድኃኒታችን ክርስቶስ ሐዋርያቶችን ፈቀቅ አድርጎ በጸሎት እንዲተባበሩ ተግታችሁ ጸልዩ ያለበት ቦታ እዛ ጋር ቦታ ነው፣ እዛ ቦታ ላይ ነው። ነገር ግን ተነስቶ እነሱን መጥቶ check ያደርጋል። መኖራቸው መጸለያቸውን ለማረጋገጥ በሚመጣበት ሰዓት ተኝተዋል፣ ቀስቅሷቸው ይሄዳል። በሁለተኛውም ይመጣል፣ ያያቸዋል፣ ተኝተዋል። በሶስተኛው ግን ጌታ ሆይ የስጋ ነገር ሆነብንና ደከመን ነው ያሉትና እዚህ ውስጥ ያለው የእነሱ ጸሎት ያደረጉበት የነበረበት ታላቅ ቦታ ነው። እኛ የምንገባበት ደግሞ አሁን ጌቴሴማኒ ጌታችን እመቤታችን ቅድስት ድንግል ማርያም መቃብሯ ነው። ይህ የመቃብር ቦታ የእናትና የአባቷ ኢያቄምና ሐና ቦታ ነው። ወደ ጌቴሴማኒ አብዝቶ ተመላለሰ፣ የአያቶቹ ርስት እንደሆነ ያውቅ ስለነበረም የተባለውም ለዛ ነው። እዚህ ስንገባ በመጀመሪያ ወደ ውስጥ ስንገባ በስተቀኝ በኩል የምናገኘው የእናትና የአባቷ መቃብር የሐናና የኢያቄም ሲሆን በስተግራችን በኩል ደግሞ የዮሴፍ የእጮኛዋ የጠባቂዋ መቃብር ነው የሚገኘው። ውስጥ ከገባን በኋላ ወደ ውስጥ ስንገባ የአርመን ኦርቶዶክስ ቤተክርስቲያን የያዙት የእመቤታችን የቅድስት ድንግል ማርያም መቃብር ነው። እዚህ ቤተክርስቲያን ውስጥ ሶስት ቤተክርስቲያናቶች በባለቤትነት ያስተዳድሩታል። የመጀመሪያው ግሪክ ኦርቶዶክስ ቤተክርስቲያን፣ አርመን ቤተክርስቲያንና ኦፕቲኮች ናቸው የሚያስተዳድሩት ይህን ቤተክርስቲያን። የሶሪያ ቦታም አለች። ሶሪያኖች እዚህ ቦታ ላይ መግባት ስለማይችሉ ለብቻዋ ነው ያለችው በትንሽ ቦታ። አራተኛ እሷ ነች፣ ግን ምንም አይነት አገልግሎት አትሰጥም። በአካባቢዋ ያሉ ግሪክ፣ ሮማና እንትኖች ኦፕቲኮች የእሱን ቦታ እንትን ይላሉ፣ ይንከባከቡታል። ከዛ ውጪ ሶሪያዎች እዚህ መግባት አይችሉም፣ የሀገሪቱ ስምምነት ስለሌላቸው። ስለዚህ የምናገኘው አርመንና ግሪክ እና ኦፕቲኮችን ነው ማለት ነው። አሁን ስንገባ የምናየው የሐናና የኢያቄም መቃብር በዚህ ጋር እናገኛለን። የዮሴፍ መቃብር በዛ ጋር እናገኛለን። ወርደን ከደረጃው ከጨረስን በኋላ በስተቀኝ ስንታጠፍ የእመቤታችን የቅድስት ድንግል ማርያምን መቃብር እናገኛለን። እዛ ውስጥ የሚያስተዳድሩት የአርመን ኦርቶዶክስ ቤተክርስቲያኖች ናቸው ማለት ነው።
እሺ አትሽሺ ነው በዚህ አትሽሺ እንዳልይዝሽ ሽሽት ነው። ይኸውልሽ የሚያጥኑበት ነው። ቆይ ቁሚ። የሚያጥኑበት ነው። በቃ ታውቂዋለሽ። ይሄ የኢያቄም ውሃ ነው። ባስ ይሄ ዮሴፍ፣ ይሄ ዮሴፍ። ይሄ የእመቤታችን መቃብር ነው።
ይሄ ዋናው መቃብሩ ይሄ ነው።
ገብቼ ልውጣ።
ትንሽ እየጠበበ ነው።